በፊት በጣም የሚያስጨንቀኝ የነበረ መንፈስ በሌሊት እየመጣ ክንፍ ያለው ሰይጣን ሰይፍ ይዞ መጥቶ በሌሊት ያንገራግረኝ ነበረ። እቃዥ ነበረ ረዥም ጊዜ። ያ በቁራ የተመሰለ አጋንንት እዚህ ጋር እጅግ ሲያስጨንቀኝ ጊዮርጊስ ሆይ፣ ጊዮርጊስ አባቴ ሆይ፣ ቅዱስ ሰማዕቱ ቅዱስ ጊዮርጊስ ሆይ እባክህን ድረስልኝ እያልሁ እጅግ በጣም የሚገርመው በትረ መስቀል የያዘ ሕፃን ልጅ በቀኝ በኩል ቆሞ አየዋለሁ። ሌሊት ላይ በእንቅልፌ እየመጣ ያስቸግረኝ የነበረ ያንገራግረኝ የነበረ ሰይፍ ይዞ እንደዚህ ቆርጣለሁ እፈልጣለሁ ይለኝ የነበረ ሳጥናኤል ነው። ጸበሉ ጋር እዛ ላይ ያሳየኝ ማለት ነው። መናፍቃን ፕሮቴስታንት የሆኑ ሲመጡ ልዩ እንክብካቤ ነው የምንሰጣቸው። ቦኖ አይዙ እንደ ማንኛውም ሰው ተራ ይዘው አይጠመቁም። Any time በፈለጉበት ሰዓት መጥተው ይጠመቃሉ። አንድ ሚጡ የምትባል ልጅ ነበረች መዝጋቢ፣ አዲስ አበባ ልጅ። ከዛ አይ እኔ አገልግሎቴን የምችለውን ያክል አገልግያለሁ፣ ሰማይቱ ሸኝቶኛል፣ ስለዚህ ተረኛው አንተ ነህ አለች። ሊዲያ የምትባል ልጅ በፕሮቴስታንት እምነት ለረዥም ጊዜ የቆየች ልጅ ናት። ግልጽ ሁና መታ አውርታን ተነጋግረን መጠመቅ እችላለሁ ወይ አለች። ትችያለሽ። ገባች። ለአንድ ሳምንት ተጠመቀች። ለአንድ ሳምንት ከተጠመቀች በኋላ ተጠምቃ ስትወጣ በየቀኑ ታለቅሳለች። የምታየው ነገር አለ፣ የምታየው ነገር አለ። የማየው ነገር እንዴት እኔ ሃይማኖቴን ክጄ ወጥቼ ረክሻለሁ ብዬ የማስብ አንድ ደካማ ሴት እንዴት እመብርሃን እንዴት ተባረከኛለች?
ሀገረ እግዚአብሔር በጾም በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለሰሞነ ሕማማት በሰላም አደረሳችሁ። እንግዲህ ከፊታችን የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ነው። ሁላችሁንም እንኳን በሰላም አደረሳችሁ እያልን የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የበርሜል ቅዱስ ጊዮርጊስ የመንፈሳዊ ጉዞ ፕሮግራም ዝግጅታችን ልናሳውቃችሁና ልንገልጽላችሁ መጥተናል። እንግዲህ ከበዓል በኋላ የመጀመሪያ ጉዟችን የሚሆነው ቅዳሜ ግንቦት 3 ቀን መነሻ፣ ግንቦት 10 መመለሻ ነው። ግንቦት 3 ተነስተን ግንቦት 4 እንገባለን። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ድረስ ቆይታችንን አድርገን እንደተለመደው አርብ በጠዋቱ ከበርሜል ቅዱስ ጊዮርጊስ ወጥተን ጎንደር አድረን ቅዳሜ ወደ አዲስ አበባ የምንገባበት የሳምንት ፕሮግራም ተዘጋጅቷል ማለት ነው። ስለዚህ ይህንን ትኬት መቁረጥ የምንጀምረው የፊታችን ነገ ሰኞ ሚያዝያ 21 ሰኞ፣ ማክሰኞ፣ ሮብ ለ3 ቀን ብቻ ትኬት የምናስተናግድ ይሆናል። ሐሙስ ጸሎተ ሐሙስ ስለሆነ አይመቸንም፣ ስራ አንገባም፣ ቢሮ ዝግ ነው። አርብም ስቅለት ስለሆነ ካላንደርም እኛም እንደ አንድ ኦርቶዶክሳውያን የጌታችን የመድኃኒታችን የኢየሱስ ክርስቶስን የስቅለት በዓል በማክበር ሕዝበ ክርስቲያኑም በመላው ዓለም ያሉ ኦርቶዶክሳውያን በገዳማትና በአድባራት በየአጥቢያ ቤተክርስቲያናቸው የክርስቶስን ስቅለት እያሰቡ መንገላታትና መገረፉን ለእኛ የከፈለውን መከራ በማሰብ በየቤተ ክርስቲያኑ በዓል አክብረን የምንውል ስለሆነ ትኬት የምናስተናግደው ሰኞ፣ ማክሰኞ፣ ሮብ ለ3 ቀን ብቻ ነው። በባንክ አካውንት በማስገባት በቀጥታ መገናኛ ማራቶን ህንፃ 6ኛ ፎቅ ቢሮ ቁጥር 603 ላይ በመምጣት በአካል መመዝገብና መቁረጥ የሚቻል መሆኑን እየገለጽን ለ3 ቀን ብቻ ምዝገባ የምናካሄድ ይሆናል ማለት ነው። ከዛ በኋላ ያለውን መርሃ ግብራችንን ደግሞ በቀጣይ እናሳውቃችኋለን ማለት ነው። ለማንኛውም ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ሰኔና ግንቦትን 17 ጉዞዎች እንዲዘጋጁ መርሃ ግብር አውጥተናል። እነዚህም መርሃ ግብሮች ደግሞ በሂደት ምዝገባ ስናጠናቅቅ ይፋ የምናደርግላችሁ ይሆናል። ወንዙ ስለሚሞላ ክረምት ጉዞ ስለማይዘጋጅ በእነዚህ ባሉን በ2 ወር ጊዜያቶች ውስጥ ይህንን በረከት ብትጠቀሙና ብትሳተፉ መልካም ነው እያልን ለእናንተ መልካም ምኞታችንን እንገልጽላችኋለን። በ0941 16 16 16 በ0943 12 12 12 ላይ በመደወል ስልካችን አልሰራ ቢላችሁ ቢሮ በመምጣት ያለበለዛ ደግሞ በቀጥታ በኤልሻዳይ አካውንት 1499786089 ኤልሻዳይ ኦርቶዶክሳዊ ሚዲያ ላይ በሚቀመጠው አካውንት ብቻ በማስገባት መታወቂያና ደረሰኛችሁን ቴሌግራም ላይ በመላክ መመዝገብ ትችላላችሁ። ሰላም ሁኑ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በያላችሁበት ዓለም ሀገራት ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የእናታችን የእመቤታችን የድንግል ማርያም ምልጃና ጸሎቷ፣ የሰማዕቱ የቅዱስ ጊዮርጊስ፣ የጻድቃን የሰማዕታት፣ የሐዋርያት፣ የነቢያት ምልጃ ጸሎታቸው ረድኤትና በረከታቸው በሁላችን ላይ አድሮና ጸንቶ ይኑር ለዘላለሙ አሜን። እንግዲህ ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ሁል ጊዜ በገዳማትና በአድባራት ላይ በመገኘት እንግዶችን እያነጋገርኩና ቃለመጠየቅ እያደረግኩ ይህም መንፈሳዊ ፕሮግራም አዘጋጅቼ ማቀርብላችሁ እኔ ወንድማችሁ አላየ ነኝ። ዛሬም እንደተለመደው አንድ እንግዳ በዚህ በኤልሻዳይ ኦርቶዶክሳዊ ሚዲያ ስቱዲዮ ይዤ ተገኝቻለሁ። እንግዳዬ ወተቱ ሞላ ይባላል። እንግዲህ ወንድማችን በርሜል ቅዱስ ጊዮርጊስ ላይ ለረጅም ጊዜ ሲያገለግል የነበረ፣ ሲያስተባብር የነበረ፣ በምዝገባ፣ በማሰር በመፍታት፣ በማስጠመቅ ስነ ስርዓቱ ላይ ሲያስተባብር የነበረ ወንድማችን ነው። ወንድሜ እንግዲህ የሆነ ስለመጣህ፣ ጥሬን አክብረህ ስለተገኘህ ደስ ብሎኛል። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ ራስህን በማስተዋወቅና ከየት አካባቢ እንደመጣህ አስተዋውቀንና ወደ ቀጣዩ መርሃ ግብር እንሄዳለን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንግዲህ እንግዳችሁ አድርጋችሁ እዚህ ስቱዲዮ ድረስ ስለጋበዛችሁኝ በኤልሻዳይ ሚዲያ ስም ለማመስገን እፈልጋለሁ። ከዛ ውጭ ያው እኔ የመጣሁት ከቢኮሎ አባይ ሜጫ ወረዳ ነው የመጣሁትኝ። ያው ከዛ በኋላ እንግዲህ ወደ በርሜል ቅዱስ ጊዮርጊስ በዋናነት ያው ልሄድ የቻልኩበት ምክንያት አንድ አብርሃም የሚባል የሰፈር ልጅ ጓደኛ የነበረ፣ እሱ አጋጣሚ ቀድሞ ከኔ ሄዷልና እኔ በዛን ሰዓት ጻድቃኔ ማርያም ነበርኩኝ። ደውሎ እኔ በርሜል ቅዱስ ጊዮርጊስ ነው ያለሁትኝ ወንድሜ፣ እዚህ የተለያዩ ተአምራትና ፈውስ አገልግሎቶች እዚህ አሉ። ስለዚህ ቦታው በጣም ልነግርህ ከምችለው በላይ ከአእምሮ በላይ ብዙ ተአምራት እየተደረገበት ያለ ቦታ ነው እና ግድ ነው መምጣት አለብህ ምናምን ብሎ አጋጣሚ ቀድሞ ሄዶ ስለነበረ እሱ ደወለልኝ ማለት ነው። ከደወለልኝ በኋላ ያው ከጻድቃኔ ማርያም ታህሳስ 3 ቀን ነው። ብዙ ምዕመናን በቦታው ይገኛሉ። እዛ ከሄድኩ በኋላ ያው ንስሐ መግባት ያስፈልጋል፣ ቄደር መጠመቅ ያስፈልጋል። ንስሐና ቄደር ከተጠመቁ በኋላ ያው ታህሳስ 6 ቀጥታ ወደ ጸበሉ ገባው ማለት ነው ለመጠመቅ። የነበረው ሁኔታ ምንድን ነው? እዛ ስንገባ በር ላይ ጀምሮ አዲስ የሚመዘግቡ መዝጋቢዎች አሉ። እነሱ ጋር ተመዝግበን ቦታ ይዘን ስም ጥሪ አለ። በሁለተኛው ቀን ያው ስም ጥሪ ስለነበረ ሌሊት ላይ ከ8 ሰዓት ጀምሮ ስም ይጠራል። ያው ቦኖ ተቀብዬ እዛ ገባሁኝ። ያው እዛ ከገባው በኋላ ጸበሉ መጠመቅ ከጀመርኩ በኋላ ያለው ሁኔታ በጣም እጅግ አሁን እዛ ሆኖ ሰው ይህን ተአምር ያየው ሰው ስለ ጸበሉ ተአምር፣ ስለ ጸበሉ ፈውስ ሲያወራ በጣም እጅግ ያጋነነ ይመስለናል፣ እውነት ለመናገር ማለት ነው። ነገር ግን እኔ ሄጄ ከተጠመቅኩ በኋላ ልጁ ካወራኝ ከሰጠኝ መረጃ እጅግ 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 በጣም የተለየ ሆኖ ከአእምሮዬ በላይ ሆኖ ነው ያገኘሁት፣ ውስጥ ጋር ከተጠመቅኩ በኋላ ማለት ነው። እና በጣም እውነት ለመናገር በሰውኛ አንደበት ለመናገር ራሱ የጸበሉን ተአምር በጣም እጅግ በጣም ትቸገራለህ። እና ያው አካሄዴ ይህን ይመስላል።
መልካም። እንደው ጥምቀቱ እንደ መጀመሪያ ጊዜ ስትጠመቅ ይሄ ይሰውራል፣ ነፍስ ከስጋ ይለያል የሚለው ያው መቼም ይሄን ዝና ሰምተሃል እና እንደው እዛ ገብተህ ቁጭ ስትል ወይም ደግሞ እስከምትጠመቅ ድረስ እስከምታየው ድረስ የነበረው ጉጉትና ታስረህ ስትቀመጥ ደግሞ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ መጀመሪያ ጊዜ ይመስለኛል። እኔ እንግዲህ ምናልባት ባልሳሳት ኢትዮጵያ ውስጥም ከኢትዮጵያ ውጭም ባሉ አገራቶች ቤተክርስቲያናችን ያው ብዙ የፈውስ ጸበላቶች አሏት። ታስሮ መጠመቅ ግን በርሜል ቅዱስ ጊዮርጊስ የመጀመሪያ ነው። በእኔ እውቅና ነው የምልህ። ሌላ ጋር ሊኖር ይችላል። ግን እንደው ይሄን ታስረህ ስትቀመጥስ እንደው ምን አይነት ስሜት ፈጠረብህ? አንደኛ ወደ ጸበሉ ገብተህ እስከምትጠመቅ የሰማኸውን ነገር እስከምታይ ድረስ የነበረው ጉጉት፣ ሁለተኛ ደግሞ ታስረህ ስትቀመጥስ እንደው ምን አይነት ስሜት ተሰማህ?
እውነት ለመናገር እዛው ጸበሉ ጋር ከሰው ከሚሰጠን መረጃ ከጸበሉ ተአምራትና ፈውስ ጋር ተያይዞ ጸበሉ ገብተህ ለመጠመቅ ያለው ጉጉት የተለየ ነው። ጉጉትህ በጣም እጅግ የተለየ ነው። ገብተህ ተጠምቀህ ያንን ተአምርና ፈውስ ለማየት ያለ ጉጉት የተለየ ነው። ግን እዛ ገብተህ ከታሰርክ በኋላ በሰውኛ እንደ መጀመሪያ ቀን የሚሰማ ስሜት አለ። ለምንድን ነው የምታሰረው? ታስረህ እዛ ላይ ቁጭ ማድረግ ማለትህ በራሱ የሆነ የሚፈጥርብህ እንትን አለ፣ ፍርሃት ነገር ይኖራል። ጸበሉ በሚመጣበት ሰዓት የኮቴውን ድምፅ ስትሰማ፣ የጊዮርጊስን የኮቴ ድምፅ ስትሰማ የሚፈጥርብህ በጣም የሆነ እንትን አለ፣ ፍርሃት ነገር አለ። ነገር ግን ጸበሉ ከወጣ በኋላ መጨረሻ ላይ የምትሰወራት ደቂቃ በጣም ውስን፣ 3 or 4 ደቂቃ ተሰውረህ ነው ብትቆይ። ያ ግን ተሰውረህ የምትቆየው ረዥም ሰዓት ነው የሚመስልህ። ያ ማለት ግን በዛ ውስጥ አንተ ስትገባ የምትፈራው አንተ አይደለም፣ ውስጥ ላይ ያለው መንፈስ ይፈራል እንጂ አንተ እየፈራህ አይደለም። ታስረህ ቁጭ በምትልበት ሰዓት፣ ጸበሉን በሚወጣበት ሰዓት ኃይለ አጋንንት ይጨነቃሉ፣ ይሸበራሉ ማለት ነው። እና እንደ ሰውኛ የሚፈጥርብህ ፍርሃት አለ፣ ጊዜያዊ ፍርሃት አለ። ከዛ ውጭ ግን ጸበሉ ሰውሮ የምታያቸው ነገሮች፣ የምታያቸው አስደሳች ነገሮች፣ የምታያቸው ፈውሶች፣ የምታያቸው ተአምራቶች የሚፈጥሩልህ የተለየ ስሜት አለው። የተለየ በዚህ ዘመን እንደዚህ አይነት ተአምር እግዚአብሔር በእኔ ዘመን፣ በአንተና በእኔ ዘመን እግዚአብሔር እንደዚህ አይነት ተአምር መፍጠሩ እጅግ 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 የሚያስደንቅ ነው። በጣም የተለየ ነው።
መልካም። እሺ፣ እንግዲህ አሁን አንተ የመጀመሪያው ጥምቀት ላይ እንዴት ነበር? ማለት ያው የተባለውን ነገር ለማየት ጓጉተህ ቆይተህ ያ መቼም ተስፋ የምታደርገው ነገር አለ። የመጀመሪያ ጊዜ ጥምቀትህ እንዴት ነበር? ታስረህ ከተቀመጥክ በኋላ የመሰወሩ ነገር እንዴት ሆኖ አገኘኸው?
እንደ መጀመሪያ እንደገባው ጸበሉ በቃ ውጥት ካለ በኋላ በቃ ጊዜ አይሰጥም። በነገራችን ላይ በቃ ወዲያውኑ ነው ጸበሉ ወጥቶ ፍስስ ካለ በኋላ የጸበሉ ማዕጠንት አለ። ያ የጸበሉ ማዕጠንት ወደ አፍህና ወደ አፍንጫ ይመጣል እና ምንም ጊዜ አይሰጥህም፣ ወዲያውኑ ነው የሚሰውርህ። እና ገብቼ ከተሰወርኩ በኋላ እንደ መጀመሪያ ቀን በቃ የሆነ ማለት ከእንቅልፌ እንደባነንኩ አይነት ስሜት ነው ለመጀመሪያ ጊዜ የተሰማኝ ማለት ነው። ከዛ በኋላ ነው እየቆየ እየቆየ መጨረሻ ላይ ያየኋቸው ነገሮች አሉ። ጊዮርጊስ ያደረገልኝ ነገር አለ። ያ ተአምር እኔ ጋ እጅግ እጅግ የተለየ ነው። ጊዮርጊስ ያደረገልኝ ለእኔ ምንድን ነው? እኔ ከዛ በፊት በጣም የሚያስጨንቀኝ የነበረ መንፈስ በሌሊት እየመጣ ክንፍ ያለው ሰይጣን ሰይፍ ይዞ መጥቶ በሌሊት ያንገራግረኝ ነበረ። እቃዥ ነበረ ረዥም ጊዜ። ሌሊት ጩሄ ዝም ብዬ በር ከፍቼ የምወጣበት ሰዓት ነበረ። በጣም ከባድ ጊዜ ነበረ ያለፍኩት። ያንን ነገር ነው መጨረሻ ላይ ጸበሉ ውስጥ ገብቼ ከተሰወርኩ በኋላ ሌሊት ላይ በእንቅልፌ እየመጣ ያስቸግረኝ የነበረ ያንገራግረኝ የነበረ ሰይፍ ይዞ እንደዚህ ቆርጣለሁ እፈልጣለሁ ይለኝ የነበረ ሳጥናኤል ነው። ጸበሉ ጋር እዛ ላይ ያሳየኝ ማለት ነው። ከተሰወርኩ በኋላ ማለት ነው። ያ ሰይጣን ያ በቁራ የተመሰለ ሰይጣን እዚህ ጋር እንትኔ ጋር ተቀምጧል። እዚህ ጀርባዬ ላይ ተቀምጧል።
ጀርባህ ላይ
እና ህመሙን በራሱ እዚህ ጋር ነው የሚይዘኝ። የሆነ ይሄ አሳስሮ የሚይዝህ ነገር አለ አይደለ? እዚህ ጋር በጣም ጀርባዬ ጋር እዚህ ጋር አሳስሮ በጣም የሚይዘኝ ከፍተኛ የሆነ እዚህ ጋር ከባድ የሆነ መንፈስ ነበረብኝ። እና just ቤተክርስቲያን ስገባ በማስቀድስ ሰዓት ወይ ደግሞ ኪዳን በመከታተል ሰዓት እስከ መጣል የሚያደርስ አጋንንት ነበረ። ቤተክርስቲያን ውስጥ ቅዳሴ ስቆም ወይ ኪዳን ላይ ስቆም ይጥለኝ ነበረ። ያ ኃይለ አጋንንት እዚህ ጋር ተቀምጦ ያስጨንቀኛል። እዛ ተሰውሬ ማለት ነው። ከተሰወርኩ በኋላ መጨረሻ ላይ ያ በቁራ የተመሰለ አጋንንት እዚህ ጋር እጅግ ሲያስጨንቀኝ ጊዮርጊስ ሆይ፣ ጊዮርጊስ አባቴ ሆይ፣ ቅዱስ ሰማዕቱ ቅዱስ ጊዮርጊስ ሆይ እባክህን ድረስልኝ እያልሁ እጅግ በዛ በተጨነቀ ስሜት ውስጥ በነበርኩበት ሰዓት በጣም የሚገርመው በትረ መስቀል የያዘ ሕፃን ልጅ በቀኝ በኩል ቆሞ አየዋለሁ። ከዛ በኋላ በዛ በትረ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ያ ሕፃን ልጅ ያማትባል። ልክ ካማተበ በኋላ እዚህ ጋር ጀርባዬ ላይ ተቀምጦ የነበረው ያ በቁራ የተመሰለ አጋንንት ወደ ሰማይ ሲሄድ እኔም አየዋለሁ፣ ሕፃኑም እያየ ሕይወትህን ጨለማ ያደረገብህ ራሴን ለማጥፋት ብዙ ጊዜ ሙከራ ያደረኩበት ሰዓት ሁሉ ነበረ። ራስህን እንድታጠፋ ሕይወትህን እንዲጨልም ያደረገብህ ሰይጣን ዛሬ አንስቼልሃለሁ ብሎ ወደ ሰማይ ሲሄድ እንደዚህ እየጠቆመ ያሳየኛል፣ ያ ሕፃን ልጅ ማለት ነው።
እሺ።
ከዛ በኋላ ደመና ይመጣና ይህን ሕፃን ልጅ ደመና መጥቶ ጥቅልል አድርጎ ወደ ሰማይ ይዞት ይሄዳል። እዛ ላይ እንዳለሁ ነቃው።
ይሄ እንግዲህ የመጀመሪያው ቀን ጥምቀት ነው።
ይሄ የመጀመሪያው ቀን ጥምቀት ነው ተደረገው ማለት ነው።
መልካም። እሺ፣ የሁለተኛውስ እንግዲህ የዛ ጊዜ ታህሳስ አካባቢ ያው አስታውሳለሁ ወረፋ ጋጋታ የተጀመረበት ጊዜ ነው።
አዎ።
ድጋሚውስ እንዴት ነበር? እንደው ስትወጣ እንዴት ተረጋጋህ? ያንን ያየኸውንስ ነገር እንዴት ልትረዳውና እንዴት ልተረጉመው ቻልክ? በድጋሚ ደግሞ ስገባ ምን አየሆን የሚለውን የሁለተኛ ጊዜ ጥምቀትህን ምን አይነት ዝግጅት አደረግ?
ሁለተኛ ላይ እንግዲህ የካቲት ወር ጀምሮ ነው አገልግሎት የጀመርኩት። የካቲት አካባቢ ጀምሮ ነው የጀመርኩት እና ከዛ በኋላ ያው የነበረው ነገር ያው አስተናጋጆች ያው daily በየቀኑ እንገባለን፣ እንጠመቃለን። ከዛ በኋላ ያየሁት አንድ የኔ ቤተሰብ የሆነ ሰው አለ እዚህ አዲስ አበባ የሚኖር ማለት ነው። የራሴ ቤተሰብ ነው፣ የቤተ ክርስቲያን ሰው ነው። ወልደ ገብርኤል ይባላል። እና እሱ ጋር እሱ በጣም ይሄ ቤተክርስቲያንን በመርዳት በማሰራት ደረጃ ከቤተክርስቲያን ጎን እየቆመ ያለ ሰው ነው እና ፈተናዎች አሉበት normally ሰውየው። እና የሆነ ሰዓት ላይ እንዲያው እባክህን ልጄ እንዲያው ለሰማዕቱ ለቅዱስ ጊዮርጊስ ክርስትና ስሜን ጽፈህ ቤተክርስቲያኑ በርጋ ጣልልኝ፣ ካህናት በጸሎት ያስቡኝ፣ አንተም እባክህን ስትገባ ልጄ ጸበሉ ጋር ስትገባ አስበኝ ብሎ ይህ ሰውዬ መልእክት አጋጣሚ ያው እንደዋወል ነበር ይነግረኛል። እና እሱ በደወለልኝ በሁለተኛው ነው በሶስተኛው ቀን እዛ ጸበል ስጠመቅ የእመቤታችን ቀን ይመስለኛል፣ እመቤታችን ቀን ነው። የዛን ቀን ገብቼ ልክ እየተጠመቅኩ ሰውየው ጋር ያለው ችግር ምንድን ነው? ቤት ውስጥ ኃይለኛ የሆነ የአጋንንት አሰራር አለ እዚያ ቤት፣ ቤተሰቡ የሚያተራምሰው ማለት ነው።
በቃ ማለት የሚያስጨንቀው። እና ሰውየው እሱ ቤቱ ጋር ቁጭ ብሎ ፊት ለፊት የተቀመጠ አንድ የ13 ዓመት ወይ 12 ዓመት ህፃን ልጅ ነው። ቁጭ ብሎ ከሰውየው ፊት ለፊት ቁጭ ብሎ ገድለ ጊዮርጊስ የሚል መጽሐፍ አለ። ከበሩን አየዋለሁ። ያንን ገድለ ጊዮርጊስ መጽሐፍ እያነበበ ከጨረሰ በኋላ ይህ ሰውየው ፊት ለፊቱ ተቀምጧል። መጨረሻ ከጨረሰ በኋላ ቤቱን ከውጭ ጀምሮ ወደ ውስጥ ጸበል እየረጨ ይገባል። ይሄ ህፃን ልጅ ማለት ነው። ከዛ በኋላ ውስጥ ጋር ጸበሉን መርጨት ሲጀምር ቤቱ ውስጥ እንደ አሸን የሚፈሉ ብዙ ቁጥር ያላቸው የአይጥ አራዊት ከቤት ወደ ውጭ ሲወጡ ያሳየኛል። ከዛ አጋጣሚ አልተመቸኝም ነበር፣ አልደወልኩለትም። ከሳምንት ምናምን በኋላ፣ በሰዓቱ አልደወልኩም። ከሳምንት በኋላ ምናምን ደወልኩለትና አጋጣሚ እንደዚህ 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 አይነት ነገር አየሁ፣ ምንድን ነው ቤት ውስጥ ያለው ችግር ምናምን ብዬ አጋጣሚ ደውዬ አወራሁትኝ። እጅግ በጣም ተገረመ፣ በጣም ተገረመ። ቤት ውስጥ በጣም እጅግ አስቸጋሪ የሆነ ነገር ነበረብኝ። ቤት እስከ መቀየርም ሁሉ ተደጋጋሚ ደርሻለሁ ብሎ ረጅም ሰዓት በስልክ አወራን ከሱ ጋርም። ከዛ በኋላ ገድለ ጊዮርጊስ እዛ አስነብቦ ጸበል አስረጭቶ ሰማዕቱ ባለበት ቋጠሮውን ፈቶለታል። ይሄ ሰው ማለት ነው። አሁንም የመሄድ በጣም እጅግ ጉጉት አለው። የመሄድ በጣም እጅግ ጉጉት አለው። እያወራንም ነበር አሁን በቅርቡ። እና ሰማዕቱ በአንድም በሌላም መንገድ ምእመናን ላይ የተለያዩ ተአምራትን በየጊዜው ያደርጋል። እጅግ እጅግ እኔ በጣም የሚያስገርመኝ አንድ ነገር ልንገርህ። ሰው ጸበል ቦታ ላይ እኔ በሂደት ሲድን አያለሁ። የትም ጸበል ላይ በሂደት ይድናል። በሂደት ነው የሚድነው። አንድ ሰው በጣም እንደዚህ የጎበጠ ከሆነ በሂደት ነው እንደዚህ እያለ ነው ለውጥ ሊያገኝ የሚችለው። በርሜል ቅዱስ ጊዮርጊስ ላይ ያለው ፈውስ ግን ከአእምሮ በላይና እጅግ አስደንጋጭም ነው። እጅግ አስደንጋጭም ነው። እውነት ለመናገር በአልጋ ተሸክመን ይዘናቸው ገብተን በዊልቸር ሲሄዱ የነበሩ፣ በክራንች የሄዱ የነበሩ ሰዎች ውስጥ ጋር ጸበሉ ጋር ገብተው ቅጽበታዊ በሆነ መልኩ አልጋቸውን ወርውረው ተነስተው ሲሄዱ ማየት ይሄ የተለየ ነው። እውነት ለመናገር እንደዚህ ነው ብለህ ልትገልጸው ለመግለጽ የምትዳዳበት ተአምር ነው ያለው። እና ከዛ በኋላ ያየሁት ለዚህ ሰው አይቻለሁ። ይህ ነገር ግን የተነቀለልኝ እኔ በገባው በሶስተኛው ቀን ታህሳስ 5 ገባሁ። በሶስተኛው ቀን ነው ይህን ተአምር ያየሁት ማለት ነው። እና ቅዱስ ጊዮርጊስ ትልቅ ተአምር አድርጎልኛል። እኔም ለልጆቹ እያደረገ ነው፣ ያደርጋል ወደፊት። ወደ አገልግሎቱ እንግዲህ የገባሁበት መጀመሪያ እኔ በርሜል ቅዱስ ጊዮርጊስ ላይ 2 ሳምንት ተጠምቄ ወደ ቤቴ ለመሄድ ነበር ሀሳቤ። ስወጣ መኪና ጠፍቶ የማያውቅ እዛ ቦታ ላይ ከፍተኛ የሆነ የሰው ፍሰት ነው ያለ። ከፍተኛ የሆነ የመኪና ፍሰት አለ። የዛን ቀን ስወጣ አጋጣሚ ሆኖ እኔ እንዴት እንደሆነ አላውቅም፣ ወይ የሆነ ወደ ቤት እንዳልሄድ የሆነ የጋረደው ነገር አለ ብዬ ነው የማስበውና መኪና የለም ስወጣ የዛን ቀን ማለት ነው። ተመለስኩ። ከተመለስኩ በኋላ ልክ ተጠምቄ ልክ ስወጣ አንድ ሚጡ የምትባል ልጅ ነበረች፣ መዝጋቢ፣ አዲስ አበባ ልጅ። ከዛ አይ እኔ አገልግሎቴን የምችለውን ያክል አገልግያለሁ፣ ሰማይቱ ሸኝቶኛል፣ ስለዚህ ተረኛው አንተ ነህ አለች። እንደዛ ስትለኝ አይ እኔ መንገድ አስቤያለሁ፣ መሄድ እፈልጋለሁ። ስለዚህ ሌላ ሰው ካለ ሌላ ሰው ማገልገል የሚችል ሰው ፈልጊ ምናምን ምናምን ስላት በአንተ ፈቃድ በራስህ ፈቃድ የምታደርገው አንዳችም ነገር የለም አለች ልጅቷ ማለት ነው። ከዛ በኋላ ያ የተናገረች ነገር ትንሽ ተቻ አደረገኝ እኔንም ማለት ነው። ቀጥታ ከዛ በኋላ ወደዛ ነው የገባሁት። ምክንያቱም መንገዴ የቀና እንደማይሆን ነው አይምሮ ላይ እየመጣ ያለው። እግዚአብሔር በጥበቡ እዚህ ሊያቆየኝ ፈልጓል። ያለ ሰዓቴ ወይ ደግሞ ያለ ጊዜ ነው ልወጣ ያሰብኩት ማለት ነው፣ ሲገባኝ ማለት ነው። ከዛ በኋላ ወደ አገልግሎቱ ገባው። አገልግሎቱ ጋር ያው እኔ እዛ ሳገለግልበት የነበረ በመዝጋቢነት ነው። በር ላይ ተጠምቆ የሚወጡ ሰዎችን ለሌላ ጊዜ ለድጋሚ ወረፋ ይመዘገባሉ ማለት ነው።
ለድጋሚ
እዛ ላይ የሚመዘገቡት ምናልባት ከአንድ ቀን፣ ከ2 ቀን፣ ከ3 ቀን እንደ ሰው ፍሰት ነው የሚወሰነው። የዛን በየካቲት ወር ላይ ነበራችሁ እናንተም ሰው ከ3 ቀን ከ4 ቀን አንዴ ነበር የሚደርሰው። አሁን ግን ያለው ወቅታዊ ሁኔታ በጣም ደስ የሚል ነው። ሰው በየቀኑ ይገባል፣ ይጠመቃል። ከፍተኛ የሆነ የሰው ፍሰት አለ አሁንም። እና እዛ ላይ በመዝጋቢነት ሳገለግል ብዙ ነገሮች ከኔ ጋር ብዙ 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 ነገሮች ውስብስብ ያሉብኝ ነገሮች እዛ ቤት ላይ ሆኜ ብዙ ነገሮች እየተስተካከሉ ነበረ። በአገልግሎት ነው እግዚአብሔር እኔን ብዙ ነገር ያደረገልኝ የባረከኝ። ከዛ በፊት ጸበል ቦታ እንኳ ሌላ ጸበል ቦታ ላይ ሄጄ በጣም ጸንቼ ምናምን የምቀመጥበት ጊዜ አልነበረም። ሄጄ በ3 ቀን ወይ ደግሞ በሳምንት ምናምን ሊሆን ይችላል ልወጣ የምችለው። እዛ ቦታ ግን ሰማዕቱ ቅዱስ ጊዮርጊስ አስሮ ቁጭ አድርጎኛል። ልጁን ስለፈለገኝ እንዳልጠፋ ማለት ነው። እና ያው ስም ጥሪ አለ፣ ከምዝገባ በኋላ ስም ጥሪ አለ። ከሌሊቱ 8 ሰዓት ጀምሮ ነበረ። ከዛ በኋላ ያው አውደ ምሕረት ላይ ከ3 ሰዓት ምናምን ጀምሮ መጠራት ጀመረ። እና ቦኖ አለ፣ የተለያየ ቦኖ አለ፣ ቢጫ አለ፣ አረንጓዴ አለ። የተለያዩ አይነት ቦኖዎች በየ ቡድኑ ይሰጣሉ። ቦኖ ይዞ የመጣውን ሰው እዛ ጋ እንለያለን። የቦኖውን order እኛ እናውቃለን። ቢጫ የመጀመሪያ ነው። የመጀመሪያ ቦኖ ከሆነ ቢጫን እናሰልፋለን መጀመሪያ ማለት ነው። ሁለተኛ ቀይ ከሆነ ቀይ፣ በዛ ልክ ነው ሰው የምናስተናግደው። በዛ ልክ ግን 100 ሰው ሲገባ በዛ መካከል አቅመ ደካሞች አሉ፣ ልዩ case የሚባሉ ማለት ነው። ለምሳሌ 100 ሰው አንዴ ገብቶ የሚጠመቅ ከሆነ 80 ቦኖ የያዘ እናስገባለን። 20 ደግሞ ልዩ case ተቀላቅለው ከነዛ ጋር ይገባሉ ማለት ነው። ልዩ case ኦች ቦኖ ይዘው አይጠመቁም፣ በየቀኑ ይገባሉ። እነሱ ልዩ ትኩረት የሚሰጣቸው ስለሆኑ ማለት ነው። ለምን በዊልቸር የመጡ ናቸው፣ በአልጋ የሚመጡ ናቸው፣ በክራንች የሚሄዱ ናቸው። እንደነዚህ አይነት ጉዳት ያለባቸው ሰዎች ናቸውና በዛ ልክ ነው እንግዲህ አገልግሎት ላይ የቆየሁት።
መልካም፣ እንግዲህ የዛ ጊዜ ከዚህ እንደ ማንኛውም ግለሰብ ወይም እንደ ማንኛውም እዛ ቦታ ላይ ሄዶ እንደሚስተናገድ ሰው የተወሰነ ጊዜ ደጅ ጸንተህ እግዚአብሔር የፈቀደውን በረከት አግኝተህ በመጨረሻ ደግሞ ለመውጣትም ስታስብ አንተ በፈቀድከው መንገድ ስላልሆነ ቦታው ላይ እንግዲህ በአምናው ሰዓት ብዙ ብልሹ አሰራሮች ነበሩ። በእርግጥ ያው ቤተክርስቲያን ዛሬም በፈተና ላይ ነው ያለችው፣ መከራዋ ይቀጥላል። በመከራ የተመሰረተች በደም ዋጋ የተገዛች ስለሆነች መስራቿ በራሱ ዋጋ የከፈለላት ተፈትኖ ያለፈባት ስለሆነች በይቺ ዘመን ተሻጋሪ ቤተክርስቲያን ዛሬም ፈተና ላይ ነች። አሁንም እዛ ቦታ ላይ ብዙ የተለያዩ ተግዳሮቶች አሉ። የዛ ጊዜ ግን የበለጠ ምንድነው ሰውን ሰምቶ ጠብቆ አስቦ የሄደውን ያን ጸበሉን የማያገኝበት እንዳያገኝ የሚያደርጉ የወረፋ መጉላላቶች፣ መንገላታቶች፣ ሰው ቪዛ የተመታበት ቀን ሲደርስበት፣ ቪዛ ያስመታበት ቀን ሲደርስበት፣ ትኬት የቆረጠበት ቀን ሲደርስበት ከተለያየ ቦታ የመጡ ሰዎች ሳይጠመቁ የሚመለሱበት አጋጣሚ ነበረ በወረፋ መንገላታት። እግዚአብሔር ይመስገን ስለማይነገር ስጦታው ዛሬ ላይ ግን ሰው ቀን በቀን ከመጠመቅ ባሻገር ቀን ሙሉም የሚጠመቅ የለም። አሁን ያ የሆነበት ምክንያት አምናና ዘንድሮ ያለው ሰው እኩል ነው። በነገራችን ላይ የሰው ፍሰት ለምሳሌ አምናም 15 መኪና 16 17 መኪና ነበር በአንድ ቅዳሜ የሚገባው። አሁንም ይኸው የተለያዩ ማህበራቶች ሲጋጩ የኛም የሌላውን ማህበር ሲገጥም እስከ 20 መኪና አሁን እዛ ቦታ ላይ እንዳለ መረጃ አለኝ። ወረፋ ግን ቀን በቀን ሰው እየተጠመቀ ነው። ይህንን ደግሞ እንዳንተ አይነት እና እንደናንተ አይነት አስተባባሪዎች እግዚአብሔር መርጦ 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 እዛ ቦታ ላይ በሰው ሳይሆን በራሱ አሰራር ያስቀመጣቸው የበረከት ስራ የሚሰሩ ምንም ዋጋ ደሞዝ የሌላቸው በረከትን ብቻ አስበው እርቃናቸውን እዛ ጋር ቆመው ቀን ሙሉ ለሀጭ እየተቀበሉ ከማታ ከምሽት 5 ሰዓት ጀሪካ ከመቅዳት ጀምሮ እስከ ቀን 9 ሰዓት ድረስ እዛ ጋር እውነት ያለውን አገልግሎት ለከንቱ ውዳሴ አይደለም፣ ከዛም ስለመጣ አይደለም። እውነት እኔ አድርግ ቢሉኝ እንደ ሰው ሰውኛ እዛ ቦታ ላይ እንደዛ ሆኖ ማገልገል ከባድ ነው። ራሱን የሳተውን አቅንተው ታቅፈው አውጥተው ልብሱን አልብሰው አዝለው ወደ ውጭ አውጥተው ደግፈው ሸኝተው ብዙ የሚያስታምሟቸው ህሙማኖች አሉ። ደግሞ በዛው ልክ የሚያድሩበት ቦታ እያሳደሩ የሚመገቡትን እየመገቡ ብዙ በዛው ልክ ደግሞ እዛ ፀሐይ ላይ ተከርተው የሚውሉት የበረከት ስራ አገልግሎት አነሰን ብለው ሌላ በረከት ደግሞ ለመሻማት ዊቸር እየገፉ በክራንች የሚሄደውን ሰው እያጓጓዙ የሚያስጠምቁ ብዙ ወጣቶች አሉ አሁንም እዛ ቦታ ላይ። እና አንተ ይህንን አገልግሎት እያገለገልክ በነበረበት ሰዓት ቀን በቀን የመጠመቁ እድል ሰፊ ስለነበረ እንደው ለጥምቀቱ ያለህ ጉጉት እንዴት ነበር? ቀጠልክበት ወይስ እንደው በእጅ የያዙት ወርቅ እንደ መዳብ ይቆጠራል ስለሚሉ አበው እንደው በቃ ነገም ስለምጠመቅ ነገም ስለማገኘው እያልክ ማቋረጥ ጀመርክ? እንዴት ነበር?
ያው ቦታው አሁን ከቦታው ያው ልጀምርልህ። ያው ፈተና አንዳንድ ነገሮች ችግሮች አሉበት በሰዓቱ ስላልከው ቦታው የፈውስ ቦታ ነው፣ የተአምራት ቦታ ነው፣ ፈውስ የሚፈስበት ቦታ ነው። አንዳንድ ፈተናዎች እና ውጣ ውረዶች ይኖራሉ። እንዳልከው ነገ በረራ ያለባቸው ሰዎች ከሩቅ አገር አቋርጠው መጥተው ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት እናገኛለን፣ ተፈውሰን ተባርከን እንሄዳለን ብለው የሚመጡ ሰዎችን አይ ዛሬ አትገቡም አትጠመቁም የሚሉ ከስንዴ መሃል ያው እንክርዳድ አይጠፋምና እንደነዚህ አይነት ነገሮች ነበሩ በበፊቱ ማለት ነው። እና ሰው እንደ ችግሩ መስተናገድ መቻል አለበት። እዛ እንደ ችግሩ ሁሉም ማለት ነው። እዛ ቦታ ላይ እዛ ጸበል ቦታ ላይ ጠላቱ የሰማዕቱ ቅዱስ ጊዮርጊስ ጸበል ላይ መናፍቃን ተነስተውበታል። ሌሎች አማንያን ተነስተዋል። በየዩቲዩቡ ዝም ብሎ መናገር ስለቻሉ ብቻ በቲክቶክ ላይ እኛ እነዚህን የሚዲያ አውታሮች መኮነን አይደለም፣ ለመልካም ነገር ግን እንጠቀምባቸው ነው ትልቁ ነገር ማለት ነው። እና እንደነዚህ አይነት ፈተናዎች አሉ። አልፎ አልፎም ቢሆን ነበሩ፣ ተስተካክሏል። ሰው በየቀኑ ይገባል። በፈለገበት ሰዓት ገብቶ ይጠመቃል። ምናልባት የሰዓት ልዩነት ካልሆነ በስተቀር ምናልባት ጠዋት ይጠመቅ ከነበረ ከሰዓት ሊገባ ይችላል። አሁን የሰዓት ልዩነት ነው ሊኖረው የሚችለው። ከዛ ውጭ ግን እኛ ስናስተናግድ ሰው ለምሳሌ ጉዞ የሚሄድ ከሆነ ሰዓት ሁሉን እያሸጋሸግን እናስገባለን። ጉዞ መንገድ ካለበት ለምሳሌ አሁን በማህበር የሚመጡ ሰዎች ጉዞ አሁን 5 ሰዓት ወይ 6 ሰዓት የሚወጡ ከሆነ ጸበሉ የሚደርሳቸው 9 ሰዓት ከሆነ መንገደኛ ከሆኑ ያ ያለው ተጠማቂ አለ። የሰዓቱ ልዩነት እዛ ጸንቶ ለሚጠመቀው ሰው የሚያመጣበት ተጽዕኖ የለም አይደለም?
የለም።
አዎ፣ ያ ተጽዕኖ የለም። እስከሌለ ድረስ እነዛን ሰዎች በሰዓት አሸጋሽገን ወደዚህ አምጥተን ተጠምቀው ለሌላ ጊዜም ደግሞ ጥሩ ስም ለቦታውም ይዘው እንዲሄዱ ያለውን የመናፍቃንና የኢአማንያንን በጸበሉ ላይ ያለን ሴራ ለመስበር እንደነዚህ አይነት ስራዎችን እኛ እየሰራን ከዛ ተጽዕኖ እያደረግን ነው እንደ እግዚአብሔር ፈቃድ ማለት ነው። ስለዚህ በዚህ መልኩ ሰው እንደ ችግሩ እየተስተናገደ ነው ያለው ባለው ሁኔታ። በማህበርም ዙሪያ እጅግ ከብዙዎቹ ምስክርነት እየሰማን ነው። በእናንተም በኩል ኤልሻዳይ መንፈሳዊ ጉዞ እና የበጎ አድራጎት ማህበር እውነት ለመናገር ለከንቱ ውዳሴ አይደለም። በምቾት ላይ ወይም ድሎት ላይ ባለን ሰዓት ብቻ አይደለም እየተገኛችሁ ያላችሁት። በችግራችን ሰዓት ቀድማችሁ የተገኛችሁ ወንድሞቻችን ናችሁ። እውነት ለመናገር ታስታውሳለህ ያን የአተቱን ሰዓት፣ በዚያ ሰዓት ወደ 2 ትራክተር የሚሆን መድኃኒት ሰው እንደዛ በተጨነቀ ሰዓት፣ ሰው እንደዛ በየቦታው በወደቀበት ሰዓት መድኃኒት ይዛችሁ መጥታችሁ ብዙ ሰው ህይወት ለመታደግ እንግዲህ ችላችኋል ማለት ነው። በቅዱስ ጊዮርጊስ መሪነት እሱ ከፊታችሁ ሆኖ ማለት ነው። እና እነዚህ ናቸው በዋናነት ያው በጸበሉም ዙሪያ ያሉ ሀሳቦች። እንደ ስርዓት ደረጃ አሁን አዳዲስ ምእመናን በሚመጡ ሰዓት የጸበሉ ሕግና ስርዓት ታፔላ እዛ አለ፣ የተጻፈ አለ፣ በሩ ጋር ማንበብ ይቻላል። በዋናነት አሉ እዛ ጋር ማንበብ ይቻላል። ከዛ ውጭ በዋናነት ንስሐ ያስፈልጋል፣ ቄደር ያስፈልጋል እና የተከለከሉ ሊደረጉ የማይገባቸው ቤተክርስቲያኗ ያወጣቻቸው ሕግና ስርዓቶች አሉ። ለምሳሌ የወንድ ልጅ ጸጉር ማሳደግ፣ ሴቶች ጥፍር ቀለም፣ ዊግ የመሳሰሉ ነገሮች እነዚያውም በጥቂቱ ናቸው። አሁን እነዚህ ማነሳለ እንጂ እዛ ጋር ሙሉ ሕግና ስርዓቱ መጠየቅ። በዚህ በኩል እናንተም ስራ እየሰራችሁ ነው፣ የሚዲያ ስራ እየሰራችሁ ነው። በዚህ ልትመሰገኑ ይገባልና እነዚህ ናቸው ያሉኝ ሀሳቦች። እንግዲህ እዛ በነበርኩበት
ካነሳሁልህ ጥያቄዎች መካከል ያልመለስክልኛል። ያ ምንድን ነው? እዛ አስተባባሪ ስትሆን የጥምቀቱ ሁኔታ ቀን በቀን እየደረሰ ሲመጣ እንዴት ነበር? ጥምቀቱን ቀጠልክበት ወይስ አቆምከው የሚለውን ጥያቄ አልመለስክልኝ።
በጣም ጥሩ ጥያቄ። አዎ፣ ሀሳቡ ትንሽ እንትን ስላለ እዛ ጋር እውነት ለመናገር በየቀኑ አንተ ህይወትህ ላይ በምታየው ለውጥ ጸበሉ ተጠምቀህ እየወጣህ ከዛሬ ነገ በምታያቸው ለውጦች ጸበል በየቀኑ ላለመግባት ወደ ኋላ የምትልበት ምንም ምክንያት የለም። እኔ በየቀኑ ሁሌም ምዕመናን ካስጠመቅን በኋላ በየቀኑ አስተናጋጆች ጋር ሁሌም እገባለሁ፣ ሁሌም እጠመቃለሁ። ከዛሬ ነገ ከዛሬ ነገ በህይወቴ ውስጥ የማያቸው ብዙ ለውጦች አሉ እና በየቀኑ እጠመቅ ነበረ። እማየውም መልካም ነገር ነበረ፣ መንፈሴን የሚያድስ ነገር ነበረ እና በየቀኑ እዛው እጠመቅ ነበረ። የተለየ ስሜት ነው ያለው ጸበሉ። እንደዚህ ተብሎ የሚገለጽ አይደለም። ያው ቅድም ደጋግሜ ጠቅሼዋለሁ እና አንድ ዓመት ከምናምን በየቀኑ እጠመቃለሁ፣ እገባለሁ ከአስተናጋጆች ጋር ማለት ነው።
እንደው አሁን አንተ በርሜል ቅዱስ ጊዮርጊስ በቃ ከሌሎች ጸበላቶች ለየት ይላልና እንደው ይሄ ህዝብ እዛ ቦታ ላይ ሄዶ በረከት ማግኘት አለበት ብለህ የምታስተላልፈው መልእክት?
እንግዲህ በርሜል ቅዱስ ጊዮርጊስ ከሌሎች ሌሎቹም ጋም ጻድቃኔ ጋር ጅሩ ጋር ታምር የለም ማለት አይደለም። እውነት ለመናገር በርሜል ቅዱስ ጊዮርጊስ ግን ላይ ያለው ተአምር የጸበሉ ባህሪ ከሌሎች ጸበሎች ይለያል እንጂ ለማነጻጸር አይደለም። ሁሉም ጋር ፈውስ አለ፣ ድነት አለ። በርሜል ቅዱስ ጊዮርጊስ እጅግ የተለየ ጸበል ነው። ከዚህ እስከዚህ ብለህ ተአምሩን ልትወስነው የማትችል ተአምር ነው ያለው። በሀገር ውስጥም በሀገር ውጭም በተለያየ አጋንንት እስራት ውስጥ ያሉ እህት ወንድሞቻችን አሉ። እነዚህ እህት ወንድሞቻችን የሰማዕቱ የቅዱስ ጊዮርጊስ ጥሪው ደርሷቸው በቦታው ሂደው ሰማዕቱ ቅዱስ ጊዮርጊስ ቋጠሯቸው እንዲፈታላቸው እዛ ቦታ እንዲረግጡ ነው እኔ በእኔ በኩል መልእክት የማስተላልፈው ማለት ነው።
መልካም። በርሜል ቅዱስ ጊዮርጊስ ላይ በነበረህ ቆይታ ሰዎች ከምን አይነት በሽታ ሲፈወሱ አይተሃል? እንደው በተጨባጭ።
በተጨባጭ ያየሁት በጣም የሚገርምህ ይሄ ካንሰር፣ ደም ግፊት፣ ይሄ ስኳር ምናምን የሚባሉ በሽታዎች እውነት ለመናገር እንደው እንደ ትልቅ ፈውስ ታይተው አይደለም እዛ ጋር እንዲሁ የሚወሩት፣ በጣም ተራ የሚባሉ የበሽታ አይነቶች ናቸው እነዚህ በርሜል ጋር ማለት ነው። በጣም እንደ ተአምር ሆኖ እጅግ የተለየ ፈውስ ያየሁበት አንድ ለ10 ዓመት በደዌ ዳኛ በአልጋ ቁራኛ የተያዘች እጅግ የመነመነች አቅፈን እንኳ ስናስገባት እንኳ በጣም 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 ምንሳቀቅላት የነበረች አንድ እህታችን በአልጋ ይዘናት ገብተን ሙሉ ሰውነቷ ሙሉ እጇ እግሯ paralyze ነው። ወስደን እንኳ እዛ አስረን ለማስጠመቅ ለማሰር እንኳ እማትመች አንድ እህታችን በጣም በሚገርም ሁኔታ ጸበሉ መፍሰስ ልክ ሲጀምር ከፍተኛ የሆነ የጩኸት ድምፅ እንሰማባታለን ልጅቷ ላይ ማለት ነው። ከፍተኛ የሆነ የጩኸት ድምፅ እና የምትለውን ነገር ምናምን ቅዱስ ጊዮርጊስ ሆይ፣ ቅዱስ ጊዮርጊስ ሆይ እርዳኝ፣ እርዳኝ፣ ቋጠሮዬን ፍታልኝ ምናምን በቃ ትለፈልፋለች። ከዛ መጨረሻ ላይ የሚገርማችሁ ሰዎችን እዛ በርሜሉ ጋር ያው ያሉ ሰዎችን ያው ቅድሚያ ነው የምታወጣው። መውጫ በሁለቱም በኩል ማውጫ አለ፣ በዚህም በኩል በዚያም በኩል እዛ እያወጣ እነሱ እያወጣን ከዛ መሀል ቀድማ በጣም በሚገርም ሁኔታ ቶሎ ፍታይ፣ ቶሎ ፍታይ፣ ፍታይ፣ ፍታይ አባቴ አልጋዬን ተሸክሜ መሄድ እፈልጋለሁ አለች። አልጋዬን መሸከም እፈልጋለሁ፣ ፍቱኝ፣ ፍቱኝ። ከፍተኛ በሆነ የጩኸት ድምፅ ማለት ነው። ከዛ እንዲሁ መንፈስ ላይ ሆና ነው ምናምን ምናምን ብለን ፍቱኝ፣ ፍቱኝ፣ በቃ ፍቱኝ አለች። ያ እንደዛ በጣም ድክም ብላ የገባች ሴትዮ ማለት ነው።
እንደዛ እንዲህ ታቅፈን እንደ ሕፃን ልጅ ዘናት የገባን ሴትዮ ፓወሯ ኃይሏ ልነግርህ አልችልም። ውስጧ ላይ የሚፈነቅላት ሐሴት ደስታ ነበረ ማለት ነው። ከዛ በኋላ ፈታናት። ስንፈታት ቀጥታ ባልጋ ነው ከበሩ ይዘናት የገባ ነው። ከዛ በኋላ ወደ ጸበሉ ስታስገባ ደካሞችን ታቅፈ ነው የምታስገባቸው። መጨረሻ ላይ እየሮጠች ሄዳ ልብሷን ቀይራ እንዲህ ግራ ተጋባሁ በሰዓቱ። እንዲህ ምንድን ነው ይሄ ነገር? በጣም ከአይምሮ በላይ ነው የሆነው። በጣም ደነገጥኩ። አልጋዋን ተሸክማ ከዛ በኋላ ዩቲዩብ ላይ ረዥም ሰዓት በጣም መነጋገሪያ የነበረች እሷ ልጅ ነች።
አዎ ነበርኩ እኔም ስትወጣ።
ይህንን ተአምር በተጨባጭ አይቻለሁ። በተጨባጭ ማለት ነው። ብጠቅስልህ ወደዛ ቦታ በሚሊዮን ሰው፣ በሺዎቹ ሰው፣ በብዙ ቁጥር ያለው አማኝ ወደዛ ቦታ ይሄዳል። አማንያን ብቻ ሳይሆኑ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን ብቻ ሳይሆኑ ሌሎች አማንያንም ይሄዳሉ። መናፍቃን ይሄዳሉ፣ ሙስሊሞች ይሄዳሉ። እንደነዚህ አይነት ሰዎች ሲመጡ እኛ ደግሞ በፍቅር ነው የምንቀበላቸው። ለምሳሌ መናፍቃን ፕሮቴስታንት የሆኑ ሲመጡ ልዩ እንክብካቤ ነው የምንሰጣቸው። ልዩ ቦኖ ይዙ እንደ ማንኛውም ሰው ተራ ይዘው አይጠመቁም። Any time በፈለጉበት ሰዓት መጥተው ይጠመቃሉ። ከዚህ መካከል አንድ ልጅ የባህር ዳር ልጅ ሊዲያ የምትባል ልጅ በመጋቢት ወር አካባቢ የመጣች ልጅ ናት። መጥታ ከባህር ዳር ቀጥታ በፕሮቴስታንት እምነት ለረዥም ጊዜ የቆየች ልጅ ናት እና ግልጽ ሁና መጥታ አውርታን ተነጋግረን መጠመቅ እችላለሁ ወይ አለች። ትችያለሽ። ገባች። ለአንድ ሳምንት ተጠመቀች። ለአንድ ሳምንት ከተጠመቀች በኋላ ተጠምቃ ስትወጣ በየቀኑ ታለቅሳለች። የምታየው ነገር አለ፣ የምታየው ነገር አለ እና የማየው ነገር እንዴት እኔ ሃይማኖቴን ክጄ ወጥቼ ረክሻለሁ ብዬ የማስብ አንድ ደካማ ሴት እንዴት እመብርሃን እንዴት ተባረከኛለች? ረዥም ሰዓት ረዥም ሰዓት በግል እኔንም አውርታኛለች። እቺ ልጅ ከሳምንት ጥምቀት በኋላ ንስሐ ገብታ ቄደር ተጠምቃ ወደ ቀደመ እምነቷ ተመልሳለች። እና አማንያን ብቻ ሳይሆን የአማንያን ሁሉ ይመጣሉ፣ ይጠመቃሉ፣ የተለያዩ ገቢረ ተአምራትን ያያሉ እና የተለየ ነገር ነው ያለው። የተለየ ነገር ነው ያለው። ይሄ ነው ያለኝ።
መልካም። ከዚህ ጊዜ ቆይታ በኋላ እንደዚሁ ምርት ደለጎ ገባሪተ ኃይል ቅድስት ኪዳነ ምሕረት የእናታችን የኪዳነ ምሕረት ብዙዎች የዳኑበት እናታችን ኪዳነ ምሕረት እግዚአብሔር ያው ነገርን ሁሉ በጊዜው ውብ አድርጎ ሰራው እንዳለው ጠቢቡ ሰለሞን በጊዜና በሰዓቱ ብዙ ሰው ያውቃታል። ብዙ ሰዎች ግን በርሜል ቅዱስ ጊዮርጊስ ላይ ከደረሱ በኋላ የእናታችን የኪዳነ ምሕረትን ታምሯን ሲሰሙ፣ ሄደው ተጠምቀው የመጡ ሰዎች ጊዮርጊስ ላይ ሲነግሯቸው ሲመሰክሩ ሲሰሙ ብዙዎቹ ከሄዱ በኋላ ኪዳነ ምሕረት ጋር ሄደው የአንድ ቀን ጥምቀትም ቢሆን ሄደው አግኝተው እየተመለሱ ነው። እስካሁን ግን ራሱን የቻለ ወጥ የሆነ ጉዞ ምዝገባ ብንጀምርም ሊሞላልን አልቻለም። ሰው ተረጋግቶ 2 ቀን 3 ቀን እንዲጠመቅ ለማድረግ ጥረት እያደረግን ነው። በርሜል ቅዱስ ጊዮርጊስ ላይ 3 ቀን 4 ቀን ተጠምቆ ኪዳነ ምሕረት ላይ ደግሞ 3 ቀን 4 ቀን ቢጠመቅ ያው ሁሉ ሰው የሚሄደው የዓመት ፍቃዱን አብቃቅቶ ልጅ ቤት ትቶ ከውጭ ሀገር መጥቶ ከተለያየ ቦታ ስለሆነ ከመንገዱ ጋር ምናምን ሲጨመር ረጅም ጊዜን የሚፈጀውና ግን ራሱን የቻለ የእናታችን የኪዳነ ምሕረትን ጉዞ ለማዘጋጀት ጥረት እያደረግን ነው። በጊዜና በሰዓቱ ያ ቦታ የሰው ማዕበል ይወርድበታል ብለው እነ ርዕሰ ባህታዊ አባታችን አባ ኪዳነ ማርያም በቦታው ላይ ለረጅም ጊዜ ሲያገለግሉ እንደነበረና አሁንም እያገለገሉ እንደሆነ ብዙ ሰው ያውቃል። እንደውም እዛ ያሉ አባቶች ሲነግሩን ይሄ ሰው እዚህ ቦታ ላይ ዝናብ ከሰማይ ሲወርድ ከሰው ብዛት የተነሳ ወደ መሬት እንኳ የሚያርፍበት ለዝናብ እንኳ ማረፊያ አይገኝም፣ ጠጠር መጣያ፣ ድንጋይ መጣያ፣ አቧራ ቢበተን መሬት አያርፍም ብለው ይናገሩ ነበር። እነዚህ ሰውዬ የት ጠጥተው መጥተው ነው? ሰክረው ነው? ታመው ነው? እነዚህ ስራ ፈት መነኩሴ ይቀልዱብናል ብለን እስከ መዘባበት ድረስ ደርሰን እናቅ ነበር። ከ7 ዓመትና ከ6 ዓመት በፊት አንበሳና ላም አብሮ በሚያድርበት ጊዜ፣ ቀበሮና ፍየል አብሮ በሚያድርበት ጊዜ፣ ነብርና ፍየል አብሮ በነበረበት ጊዜ፣ ጫካው እንደ ዛሬ ሳይጸዳ መንግስት የዛን ጊዜ በሰፈራ ፕሮግራም እየወሰደ ባሰፈራቸው ጊዜ ወባው፣ ጊንጡ፣ እባቡ፣ ተናዳፊው በበዛበት ጊዜ የቅርብ ጊዜ ታሪካቸውን ቦታው ላይ ያሉ አባቶች፣ በህይወት ያሉ አባቶች እኔ ከአንድም ሁለትም ሶስት አራትም ሰዎች ይህንን ታሪክ አካፍለውኛልና ምርት ደለጎ ኪዳነ ምሕረት ላይም ለተወሰነ ጊዜ ሄደህ አገልግለሃልና እዛስ እንደው የነበረውን ነገር በእናታችን በኪዳነ ምሕረት ደግሞ የተደረገልህ ነገር ካለ ትንሽ ብታካፍለን።
እንግዲህ ምርት ደለጎ እናታችን ቅድስት ኪዳነ ምሕረት ጸበል ቅድም ከመጀመሪያውም እንደጠቀስከው በአባታችን በባይታዊ አባ ኪዳነ ማርያም በሳቸው ታላቅ ትግል እና ራዕይ የፈለቀ ጸበል ነው። አስቀድመው ተናግረዋል። እሳቸው እዛ እናታችን ቅድስት ኪዳነ ምሕረት እዛ ጸበል ላይ እዛ ቦታ ላይ ጸበሏ እንደሚወጣ እና እዚህ ቦታ ላይ የሚጠመቀው ሰው እንደ አሸዋ እንደሚበዛ አስቀድመው በትንቢት የተናገሩ ታላቅ አባት ናቸው። ከዛን ጊዜ ጀምሮ እንግዲህ ጸበሉ ላይ ምዕመናንን በመደገፍ በማስተማር በማጽናናት የቆዩ ታላቅ አባት ናቸው እና እናታችን ቅድስት ኪዳነ ምሕረት ጸበል ላይ ያለው የጸበል ባህሪ ከሰማዕቱ ከበርሜል ቅዱስ ጊዮርጊስ ጋር አንድ አይነት ነው። ሲሰውርህም ያለው ልዩነቱ ምንድን ነው? በርሜል ቅዱስ ጊዮርጊስ ላይ ጸበሉ ይፈስብሃል። ልዩነቱ ያ ነው። እናታችን ቅድስት ኪዳነ ምሕረት ጸበል ላይ ግና ጸበሉን በርሜሉ ጋር ጠጋ ትላለህ፣ ጸበሉን ታሸታለህ። በጣም የሚገርም ታምር ነው። ጸበሉን ባፍህም ባፍንጫህም ትስባለህ። በርሜል ልክ ጊዮርጊስ ጋር እንደምትሰወረውና እንደምታየው እናታችን ቅድስት ኪዳነ ምሕረት ላይም ያንን ነገር ታያለህ። እና ይሄ የተለየ ነው። ቅድስት ኪዳነ ምሕረት እናታችን ላይ ያለው ፈውስም እጅግ የተለየ ነው። በየጊዜው ምዕመናን ምስክርነት ይሰጣሉ፣ የተደረገላቸውን ምስክርነት ይሰጣሉ። እኔም በረከቱን ይድረሰኝ፣ የእናቴ በረከት ይድረሰኝ ብዬ ከበርሜል ቅዱስ ጊዮርጊስ እናታችን ቅድስት ኪዳነ ምሕረት ጋር ሄጄ ለአንድ ወር እዛው ቆይቻለሁ። እማየው ነገር ከበርሜል ቅዱስ ጊዮርጊስ ምንም የተለየ ነገር የለውም። እጅግ በጣም የሚገርማችሁ ከቦታው አቀማመጥ ጀምሮ ከስርዓቱ ጀምሮ ያለው እጅግ የተለየ ነው። ቅድስት ኪዳነ ምሕረት ላይ ታስረህም ልትጠመቅ ትችላለህ፣ ሳትታሰርም ልትጠመቅ ትችላለህ። ታስረህ ስትጠመቅ ለደህንነት ሲባል ነው ሰው የሚታሰረው እንጂ ሌላ ምንም የተለየ እንትን የለውም። መታሰሩ ለደህንነት ሲባል ነው። ሰው በሚሰወር ሰዓት ሰው ሊመታ ይችላል ወይ ሊሮጥ ይችላል ወይ ለዛ ነው በምንሰወር ሰዓት የምናደርገውን ነገር አናውቅም። እላያችን ላይ ያለ አጋንንት ስለሚመታ ማለት ነው። ሳትታሰርም የምትጠመቅበት ሁኔታ አለ። ምናልባት ያን ያክል ማታስቸግር ከሆነ ከአንድ ሁለቴ ታይተህ አስተናጋጆች እዛው አለን ይዘን እናስጠምቃለን። እና ቅድስት ኪዳነ ምሕረት እናታችን ቅድስት ኪዳነ ምሕረት ጸበል ያልተነገረላት፣ ብዙ ገቢረ ተአምራት የተደረገበት ጸበል ነው። ነገር ግን እንደ ገቢረ ተአምራቱ እንደ ፈውሱ ግን ብዙ ያልተነገረላት ጸበል ናት። እውነት ለመናገር ብዙዎቹ ከካንሰር፣ ከኤችአይቪ፣ በተለያየ የአጋንንት ስርዓት ውስጥ ገብተው እጅ እግራቸውን ተሳስረው የተቀመጡ ሰዎች፣ በአልጋ፣ በዊልቸር፣ በክራንች የሄዱ ሰዎች እየቆሙ አውደ ምሕረት ላይ በአደባባይ እየመሰከሩ ያሉባት ብዙ ያልተወራላት ጸበል ናት። ደለጎ ቅድስት ኪዳነ ምሕረት ጸበል ማለት ነው።
መልካም። እሺ ወንድማችን፣ እንግዲህ ላንተ የረዳች እናታችን ኪዳነ ምሕረት፣ ላንተ ያደረገ ሰማዕቱ ቅዱስ ጊዮርጊስ፣ ይህን ሚዲያ ለሚከታተሉ እህት ወንድሞቻችን ወደ ቦታው መጥተው ጸበሉን ለመጠመቅ፣ እምነቱን ለመቀባት፣ ቦታው ላይ መጥተው ድነው ለመፈወስ የሚጓጉትን ሁሉ አምላከ ቅዱስ ጊዮርጊስ ይማርልን፣ ይፈውስልን፣ እኛንም ይማረን፣ ይፈውሰን። አንተንም ቀሪ ነገሮችህን ሁሉ ያስተካክልልህ፣ በቤተ መቅደሱ ያጽናህ። መጥተህ ይህንን ድንቅ ምስክርነት ስላካፈልከን ከልብ አድርገን በሚዲያችን እና በአድማጭ ተመልካቾቻችን ስም ከልብ አድርጌ ማመስገን እፈልጋለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ለብዙ ሰዎች ይህ ምስክርነት እንዲደርስ share፣ like፣ subscribe በማድረግ ሌሎች መርሃ ግብሮቻችንን ሁል ጊዜ day to day እንዲደርሷችሁ ማድረግ ይጠበቅባችኋል። ኤልሻዳይ በየገዳማትና በየአድባራቱ በመገኘት እናንተም የበረከት ስራ እንድትሰሩ፣ እንድትሳተፉ፣ ቤተ ክርስቲያን የልጆቿን አስራት በኩራት እንድታገኝ፣ ህዝበ ክርስቲያኑም በበረከት እንዲንበሸበሽ የሚዲያችን ዓላማና ራዕይ ነው። እኛም ተግተን ጥረን ይሄን ለማሳካት እየሮጥን ያለንበት ሰዓት ነው። በጸሎታችሁ አስቡን። እንግዲህ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር እስከ ዛሬ ከነበረበት ከመተባበር ህንፃ አራተኛ ፎቅ ቢሮ ቁጥር 413 ላይ አድራሻችንን በመለወጥ ማራቶን ስድስተኛ ፎቅ 603 ላይ የትኬት office ኣችንንና የሚዲያ ስቱዲዮአችንን በአንድ ጋር ገንብተን መርሃ ግብራችንን ከዛ እያስተላለፍንላችሁ እንገኛለን። ማራቶን ህንፃን ለማታውቁት ከፒያሳ፣ ከ6 ኪሎ፣ ከፈረንሳይ፣ ከአዲሱ ገበያ፣ ከቀበና ስትመጡ ሾላ ትራፊክ መብራቱን እንዳለፋችሁ የካ ክፍለ ከተማ ፊት ለፊት ያለው ወደ ገነት ኮሜርሻል ህንፃ መታጠፊያ ጋር ማራቶን ህንፃ ይገኛል ማለት ነው። ከኮተቤ፣ ከ02፣ ከካራ፣ ከወሰን፣ ከላምበረት፣ ከጎሮ ለምትመጡ ደግሞ የመገናኛ ድልድዩ ዋናውን የታችኛውን አደባባይ ተሻግራችሁ በመተባበር ህንፃ አለፍ እንዳላችሁ የላይኛው አደባባይ ጋር ማራቶን ህንፃ ይገኛል ማለት ነው። ከገነት ኮሜርሻል ህንፃ ወደ ላይ፣ ከመተባበርም ህንፃ ወደ ላይ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ ስድስተኛ ፎቅ 603 ላይ ኤልሻዳይ ኦርቶዶክሳዊ ሚዲያ ብላችሁ ብትመጡ ታገኙናላችሁ። ስልካችን አልሰራ ካላችሁ፣ ስልካችን አልነሳ ካላችሁ በዛ አድራሻ እየጠየቃችሁ በቀጥታ ኑ። መገናኛ ማራቶን ህንፃን የማያውቅ የለም። ስለዚህ አድራሻችንን በተለያዩ የእንግዶቻችንንና የ customer ኦቻችንን ፍላጎት ለማሟላት በሽንት ቤት፣ በመብራት፣ በተለያየ ችግር ምክንያት አድራሻ ልንቀይር ተገደን አድራሻችንን ቀይረናል። ስለዚህ አሁን እያገለገልን ያለነው ወይም ይሄ መልእክት እየተላለፋላችሁ፣ ይሄ ፕሮግራም እየተላለፈ ያለው ከማራቶን ህንፃ ስድስተኛ ፎቅ 603 ላይ ነው። ስለዚህ በዛ አድራሻ እየመጣችሁ በቀጥታ ታገኙናላችሁ። የወደፊቱ ጉዟችን ክረምት ላይ የበርሜል ቅዱስ ጊዮርጊስ ጉዞ በመንገድ ምክንያት ስለሚቋረጥ ወንዙ ይሞላል። ድልድዩ ገና እየተሰራ ዘንድሮ ማሽን ገብቶ እየተቆፈረ ነው። አገልግሎቱ በክረምት ትንሽ ከባድ ስለሆነ ለማረፊያም ለመኪናም መኪናም እስከዛው ድረስ አይገባም። ወንዝ ላይ ቆሞ ከወንዝ ወርዶ በጀልባ፣ ገና ጀልባዎቹም ካሉ በጀልባ፣ ከዛ በባጃጅ ተጓጉዞ ጭቃ ለጭቃ ተንገላቶ ስለሆነ ቦታው የሚደረሰው፣ ኤልሻዳይ ይህንን ቀድሞ በመዘጋጀትና ይህንን ታሳቢ በማድረግ ከግንቦት 3 2016 ዓ.ም ከዳግማ ትንሣኤ ጀምሮ በየሳምንቱ ሁለት ሁለት ጉዞ እንዲዘጋጅ አድርጓል። ሁል ጊዜ ቅዳሜ ይነሳል፣ ቅዳሜ ይመለሳል። ሁል ጊዜ ሮብ ይነሳል፣ ሮብ ይገባል አዲስ አበባ። በሳምንት ሁለት መርሃ ግብሮችን በማከናወን እስከ ሰኔ 30 ድረስ 17 ጉዞዎች እንዲዘጋጁ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ወስኗል። እንዳስፈላጊነቱ ቀን በቀንም ጉዞ ሊካሄድ ይችላል። አቅማችን እናንተ ናችሁ። አቅማችን እናንተ ናችሁ። ጉልበታችን እናንተ ናችሁ። ኃይላችን እግዚአብሔር ነው። ረዳታችን ቅዱስ ጊዮርጊስ ነው። አማላጃችን ቤዛዊተ ዓለም እመቤታችን ድንግል ማርያም ናት። እግዚአብሔርን ይዘን፣ ቅዱሳኑን ይዘን፣ ድንግል ማርያምን ይዘን፣ እናንተን ረዳትና ደጋፊ አድርገን ይሄንን ፕሮግራም በድል እናጠናቅቀዋለን። በሀገር ውስጥና ከሀገር ውጭ ያላችሁ የሰማዕቱ የቅዱስ ጊዮርጊስ ወዳጆች እስከ ጥቅምትና መስከረም ድረስ በርሜል ቅዱስ ጊዮርጊስ ላይ ጉዞ የመካሄድ እድሉ ምንም የለም አይደለም። ጥምቀቱ አለ፣ አገልግሎቱ አለ። ጉዞ የማጓጓዝ እድሉ ጠባብ ስለሆነ በሰኔና በግንቦት ወር ወደዚህ የበረከት ቦታ ትኩረታችሁን አድርጋችሁ ይህንን እድል እንድትጠቀሙበት መልእክታችንን ከወዲሁ ማስተላለፍ እንፈልጋለን። እንደነገርኳችሁ ነው። የሰው ቁጥር ከበዛ፣ ሰው የመሄድ ፍላጎት ካለው ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በየቀኑ ከአዲስ አበባ ጎንደር በረራ፣ በየቀኑ ከጎንደር ወደ በርሜል ቅዱስ ጊዮርጊስ ጉዞ መኪና ያዘጋጃል፣ ያመቻቻል። ለአሁኑ ግን ማህበራችን ፕሮፖዛል አድርጎ ያቀረበላችሁ በየሳምንቱ ሮብ ሮብ መነሻ፣ በየሳምንቱ ሮብ ሮብ መግቢያ፣ በየሳምንቱ ቅዳሜ መነሻ፣ ቅዳሜ መግቢያ፣ በሳምንት ሁለት ሁለት ፕሮግራም ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ማዘጋጀት እንደጀመረ በደስታ ለእናንተ ማብሰርና መግለጽ እንወዳለን፣ እንፈልጋለን። በ0941 16 16 16 በቴሌግራም፣ በዋትስአፕ፣ በኢሞ ማግኘት ትችላላችሁ። በ0943 12 12 12 ኤልሻዳይን በቴሌግራም፣ በኢሞ፣ በቀጥታ ስልክ መስመር፣ በዋትስአፕ ማግኘት ትችላላችሁ። ከዛ ባሻገር ኤልሻዳይ በቲክቶክ፣ ኤልሻዳይ በዩቲዩብ፣ ኤልሻዳይ በቴሌግራም ማግኘት ትችላላችሁ ማለት ነው። ዶርቃ ሚዲያም ኤልዳ ሚዲያም የኛው የማህበሩ አገልጋዮች ነው። እነዚህም መርሃ ግብሮች በመከታተል እንግዲህ አብረን ተስፋ የምናደርጋትን ርስተ መንግስተ ሰማያትን እንድንወርስ ንስሐ እንግባ፣ ስጋ ወደሙ እንቀበል፣ ወደ ቅድስናው ቦታ ወደ ተቀደሰው ተራራ አብረን በህብረት እንጓዝ እንላለን። ወደ በርሜል ቅዱስ ጊዮርጊስ ስትመጡ በቅድሚያ ንስሐ መግባት፣ ከዛ ትኬት መቁረጥ፣ ከዛ በኋላ የጸበል ጀረኪና መያዝ፣ መታወቂያ፣ መንጃ ፍቃድ ወይም ፓስፖርት ከነዚህ መካከል መያዝ፣ እንዲሁም መጠመቂያ ቁምጣ፣ ምንጣፍ፣ sleep bag ወይም ጅባ ወይም ሸራ፣ የሌሊት ልብስ፣ ጋቢ ወይም ፎጣ፣ እንዲሁም ደግሞ ድንኳንም መያዝ የምትችሉ ሰዎች በግል ማረፍ ለምትፈልጉ ድንኳን አዘጋጅታችሁ ለቦታው የሚለበሱ ልብሶች ክፍት ነጠላ ጫማ ለቦታው መንቀሳቀሻ ሙቀት ስላለ፣ ለመንገድ ደግሞ ሽፍን ጫማ፣ የእግር መንገድ የለውም፣ ነገር ግን ለመኪና ላይ ጉዞ ሽፍን ጫማ፣ ሴቶች እህቶቻችን ቢጃማ ወይም ሽቲ እዛ ቦታው ላይ ሙቀት ስለሆነ ለመንቀሳቀስ ይመቻችሁ ዘንድ እነዚህን ልብሶች ብታዘጋጁ መልካም ነው። ከዛ ባሻገር አብረን አገልግሎቱን እንቀጥላለን። በቦታው ላይ የተጀመሩ መሰረተ ልማቶች ይጠናቀቃሉ። እስካባተሩ ገብቶ ሽንት ቤቱን እየቆፈረ ነው። አጥር እየታጠረ ነው። የቤተ ክርስቲያኑ የአዲሱ ቤተ ክርስቲያን ስዕል አድኖ በዚሁ በአዲስ አበባ በካሬ ተለክቶ መጥቶ ባለሙያዎች እዚሁ እየሳሉና በጎ አድራጊዎች እየተሳተፉ ይገኛሉ። በቦታው ያሉ መሰረተ ልማቶች ተጠናቀው በቅርብ ለአገልግሎት ይበቃሉ። ከዛ ባሻገር ሁላችሁም ቀድማችሁ ትኬት በመቁረጥ extra ተጨማሪ ወጪ ሳታወጡ ለግንቦት 3 ከሚያዝያ 21 ከፊታችን ከሰኞ ጀምሮ መጥታችሁ ትኬት በመቁረጥ የዚህ የጉዞና የበረከት ተካፋይ እንድትሆኑ መልእክታችንን እያስተላለፍን አነሳስቶ ያስጀመረን አስጀምሮም ያስፈጸመን አምላከ ቅዱሳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ድንግል ማርያም ስሟ ከፍ ከፍ ያለና የተመሰገነች ትሁንልን። ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ መለኮሳን፣ ደናግላን፣ ቅዱሳን መላእክቶች ሁሉ እንደየክብር ማዕረጋቸው ክብርና ምስጋና ይድረሳቸው። አብሬያቸው የቆየሁት እኔ ወንድማችሁ አላየ ከእንግዳዬ ከወተቱ ጋር ነበረ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላሙ ነው።